ወደ ስቱዲዮ አድማጮቻችን ከዚህ ሰዓት በኋላ ተመልሰን ቀጥታ ፕሮግራሞቻችንን እናስተላልፋለን። አብይና አለምሰገድ አሉ። ከስንት ጊዜ በኋላ ተገናኘን። እናንተ ራሱ ከአድማጮች አንዱ በጉዳት አንዴ በትረባ እያላችሁ ስም ብታጠፉ ተገናኝተናል።
ያው እንግዲህ ከአድማጮቻችን ጋር ብቻ አልነበረም የተነፋፈቅ ነው፣ እኔም እናንተም ነበር የተነፋፈቅ ነው።
አሁን እኮ እቅፍ አድርገህ እኮ ሰላም ስትለኝ እኔ ራሴ እንደናፈኩ አሁን ነው የገባኝ።
ይሄ እንግዲህ የፍቅር ቀጠሮ አዘጋጅ መሆን ጥቅሙ
ፍቅር ፍቅር።
ለዛ ነው። እንግዲህ ሳምንትም እኔ ብቻ የነበረው፣ ከዛ በፊት ደግሞ በተለያዩ ምክንያቶች በሀዘንም በኳስም ምክንያት እንግዲህ የፍቅር ቀጠሮ ፕሮግራም ላይ አልተገኘንም እና ዛሬ ደግሞ የፍቅር ቀጠሮ ፕሮግራምን እንግዲህ ከአድማጮቻችን ጋር እስከ 6 ሰዓት አብረን የምናሳልፍ ነው የሚሆነው። እንግዲህ ናፍቆታችንን እንወጣለን ብለን ነው የምናስበው።
አዎ በጣም ጥሩ ቆይታ ነው አሌክስ የምናደርገው። ቀደም ሲል ያስተዋወቅናቸው ቆንጆ ቆንጆ ርዕሶች አሉ። በሳምንቱ ሳምንት አንተ ካቀረብካቸው መረጃዎች ውስጥ አድማጮች ውይይት እንኳን እንዲያደርጉ ብለን ያቀረብነው ነገር በሳምንት ውስጥ የፍቅር ቀጠሮ ገጠመኝ እስኪባል ድረስ ትልቅ ነገር ሆኗል። የ sugar mommy በተለምዶ አጠራር ስለዛ ጉዳይ አስተያየት ተሰጥቶ ስናቀርብ በንጋታው የፍቅር ቀጠሮ ስልክና ሳምንቱን በሙሉ ምን አይነት ሁኔታዎች እንዳሳለፈ ለአድማጮች መናገር እንችላለን።
8605 ላይ እዚሁ ስቱዲዮ እያለው እኔ ይህንን መረጃ ባቀረብኩበት ሰዓት የመጡትን ቁጥሮች ለአድማጮችም ሳጋራ ነበርና ምናልባት እንግዲህ እድሜያቸው ገፋ ያሉ ሴቶች የፍቅር ቀጠሮ ፕሮግራም ላይ በመሳተፍ ወጣት ወንዶችን date ማድረግ ወይም ማግኘት እንደሚፈልጉ ከተናገርም በኋላ ከፍተኛ ቁጥር ያለው ወንድ ነበረ። ስለዚህ አሁን የሆነ የተደበቀ ነገር የተገለጸ ነው የሚመስለው እና ጥያቄ እንድታነሳም የሚያደርግ ነው። በእውነቱ ከሆነ መረጃውን እንደ መረጃ ነበር ያነሳ ነው። እዚህ ፕሮግራም ላይ እንደዚህ አይነት ሴቶች መሳተፍ ይፈልጋሉ ብለን ጠየቅን እንጂ አላስተዋወቅንም እንደ ሌሎቹ ሴቶች ወይንም ደግሞ መስፈርታቸውን አልተናገርንም እና ግን እየተነገረ ወይንም ደግሞ ሙሉ ፕሮግራሙን ስለነሱ አውርተን የጨረስን ነበር የሚመስለው። ያለፉት 7 ቀናት ሙሉ እንግዲህ ስለነሱ text ስናነብ
እኔ እፈልጋለሁ የሚሉ ነገሮች ነበሩ።
ስለነሱ የተላኩ ስልኮችን ሁሉ የተደወሉ ስልኮችን ሁሉ ስናስተናግድ ነበር የቆየ ነውና እንግዲህ እነዚህ በእድሜ የገፉ ሴቶች ፈላጊ ወንዶች በጣም በሚገርም ሁኔታ ቁጥራቸው በዝቶ ነበር ያገኘ ነው። ምናልባት እንግዲህ የፍቅር ቀጠሮ ፕሮግራም ይህንን ጉዳይ እንዴት መመለስ እንዳለበት ከአሁን በኋላ በደንብ አስቦ ለአድማጮቹ አንድ ነገር ያደርሳል ብለን እናስባለን። እንደ ምላሽ መዘጋጀት እንዳለብን ግን የሆነ assignment ወይም የቤት ስራም ትቶልን ያለፈ ሳምንት ነው የሚመስለው።
አዎ አቅርቦቱም አለ ፍላጎቱም አለ። ነገር ግን ከህብረተሰባችን የባህል ሁኔታና እንደ ሚዲያ መስራት ከሚገባን ወይም መቅረስ ካለብን የማህበረሰብ አንጻር የሚጠበቅ ነው አይደለም የሚለውን ነገር ክፍት አድርገነዋል ለውይይት። ነገር ግን እንደዚህ አይነት ፍላጎቶች በብዛት አሉ። በአንድ በኩል እንትን ማለት ትችላለህ፣ ክፍት አድርገው ሰዎች እንዲከራከሩበት ማድረግ ይቻላል።
እውነት ነው።
ተደብቆ አንድ ሰው ብዙ ነገሮችን ከሚፈጽም ጤነኛ በሆነ መልኩስ እንደዚህ ቢያደርግም እኮ ጥሩ ሊሆን ይችላል ፍላጎቱ ከሆነ ሊባል ይችላል። እንዴት ከኢትዮጵያ ባህል ውጭ የሆነውን ነገርስ promote ወይም ለምን ታስፋፋላችሁም ሊባል ይችላል።
እሱም text በነገራችን ላይ አብይ ሀሳብን አቋረጥኩኝ እንጂ እንደዚህ አይነት text ም መጥቶ ነበረ። ምናልባት የተለመዱት ነገሮች አሉ። ይሄ ወንዱ በእድሜ ገፍቶ ወጣት ሴቶችን ሊፈልግ ይችላል፣ ወይንም ደግሞ ሌሎች ነገሮችንም ትሰማለህ። በእድሜም ተቀራራቢ የሆኑ ወጣቶች ሲፈላለጉ ግን ይህን ነገር እንደ መረጃ ስናቀርብ text ኦች ሲገቡ ስለነበረ የአድማጮችም ስሜት ስለነበረ የእኛም ስጋት ስለነበር አድማጮችም እዛ ላይ ሀሳባቸውን ሰጥተዋል። ያንን ነገር ለማስታወስ ያህል ነው።
ስለዚህ አድማጮቻችን ይህን ነገር በደንብ ቢወያዩበት ጥሩ ይመስለናል።
እውነት ነው።
ቢሮ ውስጥ ከመጡ አድማጮች ውስጥ በጣም እኛ ራሱ ፈገግ እስኪያስብሉን ድረስ እኔ እፈልጋለሁ። እንደውም እኛ አጠያየቃችን ትንሽ በጣም እያሳቀን ስለነበረ እንዴት ነው እያልን በደንብ ስናወራ አጋጣሚ በጣም ግልጽ የሆኑ ነገሮች ነበሩ ሲያጋጥሙን የነበሩት እና ለማንኛውም ግን ፍላጎቶች መኖራቸው በአንድ ማህበረሰብ ውስጥ ጥሩ ነው። ያ ፍላጎት ደግሞ በጣም አግባብ በሆነ መልኩ ለአድማጮቻችን ማቅረብ ያለባቸው ሚዲያዎች ናቸው ብዬ አስባለሁ። ካልሆነ ውስጥ ለውስጥ crisis ወይም ብዙ አላስፈላጊ ነገሮች ሊፈጠሩ ይችላሉ። በግልጽ ያላወራናቸው ነገሮች ናቸው ነገ ህብረተሰቡን የሚጎዱትና ምናልባት ፍላጎት ካለ የኢትዮጵያ ባህልን ጠብቆ እንዴት ማቅረብ ይቻላል የሚለው ነገር ላይ ይቻላል። በግልጽ ወሲብ መቸርቸር ወይም ንግድን አድርገን የሚቃወም ማህበረሰብ ያንን እንዴት treat ማድረግ ወይም ደግሞ ማመቻቸት እንዳለበት ካላወቅን ራሱን የቻለ ሌላ ችግርም ሊፈጥር ስለሚችል አስቡበት አድማጮቻችን፣ አስተያየትም ስጡን። እኛ አቅርቦቱም ፍላጎቱም አለ፣ እንዴት ማቅረብ እንዳለብንም እናውቃለን። ስናቀርብ ደግሞ አድማጮችን አስተያየታቸውን እንፈልጋለን በምን አይነት መልኩ ማቅረብ እንዳለብን ለማለት ነው። ለማንኛውም አድማጮቻችን በዚህ ሳምንት ብዙዎቻችሁ መምጣታችሁን መናገር እንወዳለን። እኛ ግን አላስተዋወቅንም። እንደዚህ አይነት idea ሀሳቦች አሉን ያልነው።
እውነት ነው።
ስለዚህ ሙሉ ለሙሉ እንፈልጋለን እያላችሁ ባትመጡ ለጊዜው ደስ ይለናል ማለት ነው። ካስተዋወቅናቸው ጉዳዮች ውስጥ አንዱ ጠቅላይ ሚኒስትሩ ድረስ የፍቅር ቀጠሮ እንደተጠራ ከዚህ በፊት አስተዋውቀን ነበር። ምክትል ጠቅላይ ሚኒስትር ደመቀ መኮንን የፍቅር ቀጠሮን ፕሮግራም ይሰማሉ። ከዛ በኋላ ታሪኳን ያቀረበችውን ልጅ በመንግስት ቀጥታ ልዩ እርዳታ እንዲደረግላት በስራ ባልደረቦቻቸው አማካኝነት ትዕዛዝ ተሰጥቶ እኛም ደግሞ ቤተ መንግስት ድረስ ሄደን እስከ ዛሬ የፍቅር ቀጠሮ ካስረዳቸው ወይም ደግሞ ጥሩ ህይወት እንዲያገኙ ካረጋቸው ሴቶች የተሻለ እድል አግኝታለች ብለን ያሰብናት ሴት በዚህ ሰዓት ግን ምንም አይነት እርዳታ ሳታገኝ ቃል የተገባላትም ነገር ሳይፈጸም በወሬ ብቻ ቀርቷል። እስካሁን ቀርቷል ነው ማለት የምንችለው። ምክንያቱም ልክ እንደ ህፃን ልጅ ጨዋታ ነገ ዛሬ እየተባለ ልጅቷ ህይወት ላይ በጣም ጥሩ ያልሆኑ ነገሮች ተፈጥረዋል እና በዚህ አጋጣሚ ጥሩ ነገር መናገር እንዳለብን ሁሉ ትክክል ያልሆነውንም ነገር ደግሞ እስከምን ድረስ ደፍረን መናገር እንደምንችል ይኸው እዚሁ እየተናገርን ነው። እንደሚያስተካክሉትም ተስፋ በማድረግ ነው እንጂ እንናገራለን በማለት አይደለም ይሄን የምንናገረው። ምክንያቱም የኢትዮጵያ ሕዝብ ሙሉ ሰምቶት ቃል የተገባበት ጉዳይ ስለሆነ በጣም የተሻሉ ግለሰቦች እርዳታ ሊያደርጉላት ሲሉ ራሱ እኛ መንግስት እንደዚህ አይነት ነገር አመቻችቶላታል ብለን ነበረ። ትልቅ ተስፋ እኛም ለሚዲያ ፍጆታ ራሱ መንግስትን አመስግነናል፣ ብዙ ነገሮች አውርተናል። ነገር ግን አልተፈጸመም ጉዳዩ። ስለዚህ ይሄን ነገር በቀጥታ የሚያስፈጽሙ አካላት ማን ምን እንደሆኑ በደንብ እዚሁ እንናገራለን። ምናልባት ትክክል ምክትል ጠቅላይ ሚኒስትሩም ተጠያቂ ላይሆኑ ይችላሉ፣ እዚህ ጋር መናገር ስላለብን ማለት ነው። ወይም ደግሞ የተመራለት መስሪያ ቤት ለልጅቷ አስፈላጊው ነገር ትብብር የሚያደርገው መስሪያ ቤት አስፈላጊውን ትብብር አላደረገም። እናነሳዋለን። ሙሉን መረጃ ለአድማጮች ብንናገር ደስ ይለኛል።
መልካም። ምናልባት እንግዲህ ቀደም ሲል አንተም እንደጠቀስከው አብይ፣ መልካም ነገሮች ሲያጋጥሙን አድማጮች እንዲያውቁ እናደርጋለን። በተቃራኒ የሆነውም ነገር ሲፈጠር ደግሞ የግድ አድማጮችን ማወቅ ስላለባቸው ነው። እኔ እናንተ ጋር ብቻ መቅረትም የሌለበት ጉዳይ ስለሆነ ነው። ምናልባት ሚሚ ይህንን ታሪክ እኛ ጋር ይዘው ስትመጣ ችግሩን እንደ ችግር ከማውራት ወይንም ለሚዲያ ፍጆታ ከማድረግ ባለፈ ለችግሯም ለቁስሏም መርፌ ለቁስሏም መድኃኒት ፈልጋ ነው የመጣችው። ምናልባት እንግዲህ ይህንን መድኃኒት ይህንን መርፌ ማን ሊሰጣት ይችላል? አየር ላይ ከተሰማ በኋላ ሁሉም የራሱን ነገር ሲፍጨረጨር የራሱን ነገር ሲፈልግ ነበር። በጣም ማመስገን የምንፈልጋቸው የፍቅር ቀጠሮ አድማጮች አሉ። የዚችን ህይወት ለመቀየር በገንዘብም በጉልበትም በእውቀትም የረዷት ስራም እስከ መስጠት ግን እዚህ ደረጃ ላይ ደርሳ ለሚዲያ አቅርባ ታሪኳን በጥሩ አጋጣሚ ሆኖ በመንግስት ስልጣን ላይ ከፍተኛ ደረጃ ላይ የሚገኙ ሰዎች ይህንን ታሪክ ሰምተው ለዚች ልጅ የሚገባት ነገር ሊደረግላት ይገባል በሚል ስልክ ጥሪ ደርሶን እዛ ቢሮ ሄደን ያጋጠሙን ነገሮች በጣም ደስ የሚሉ ስለነበሩ አድማጮች እንዲያውቁት አድርገን ነበር። ከዛ በኋላ ግን ይሄ ታሪክ ከቀረበ እነሆ ዛሬ 2 ወር ከ15 ቀን አካባቢ ነው። በዚህ በ2 ወር ከ15 ቀን ውስጥ እንግዲህ መንግስት ለዚች ልጅ ሊደረግላት የሚገባውን ነገር ሊያደርግላት ከበቂ በላይ ነው ብለን እናስባለን። ከአንድም ሁለት መስሪያ ቤቶች ጋር ይሄ ነገር ተመርቶልን ነበር። በዋነኝነት ደግሞ ህፃናትና ሴቶች ቢሮ ይህንን ጉዳይ እንደ ችግር
ሚኒስትሯንም ብጠራ ደስ ይለኛል ስማቸውን በዚህ አጋጣሚ።
አዎ፣ ያው በይፋ በደንብ ስለሚታወቅ ነው እንግዲህ ሚኒስትር የወጣቶችና ሴቶች ጉዳይ ሚኒስትር ደሚቱ ጋር ማለት ነው። ወደዛ ይህንን ችግር እንደ ችግር ከአድማጮች ሰምተውት መፍትሄም ከማፈላለግ ባለፈ ለእሷ የሚደረግላት ነገር እንዲደረግላት እዛ ቢሮ ሄደን ነበር። ቀጠሮም ተይዞ ነበር።
ተመርቶ ነው።
በግል ስልካቸውም ሚኒስትሯን አውርተን ነበር። በዚህ ጉዳይ ላይ ያለውንም ነገር አስረድተን ነበር። ሁሉም ነገር ግን ተድበስብሶ ነው የቀረው። በመሀል
ጭራሽ ስልክም አለማንሳትም መጥቷል።
እውነት ነው። እች ልጅ የደረሰችበት ነገር፣ የደረሰባት ችግር፣ የደረሰባት በደል ብዙዎቻችንን አስለቅሶናል። ብዙዎቻችን አዝነናል። እንድናዝን ብቻ አልነበር ሚዲያ ላይ የፍቅር ቀጠሮ ታሪኮችን ሲያቀርብ እኮ የዛን ሰውን እንባ ሮሮ እንድንሰማ ብቻ አይደለም፣ ሌሎች እንዲማሩበት ነው። ዛሬ ኢትዮጵያ
ብዙዎችም ተቀይረዋል። እነ ቤቢን እነ አስቴርን ማንሳት እንችላለን። ብዙዎች የተሻለ ህይወት ውስጥ ነው ያሉት።
በርካታ የጾታዊ ጥቃቶች እኮ ዛሬ ሀገራችን ውስጥ ይፈጸማሉ። አብይ፣ ብዙ ሴቶች ህይወታቸውን ሲያጡ ትሰማለህ። ከጾታዊ ይሄ አስተሳሰብ ጋር ባለው ድክመት፣ ባለው የእውቀት ማነስ ማለት ነው። እነዚህ ነገሮች እንዲሻሻሉ እንፈልጋለን። እነዚህ ነገሮች እንዲለወጡ እንፈልጋለን አይደል እንዴ? እንደዚህ አይነት የጾታዊ ጥቃቶች በሚደርሱበት ሰዓት ሴቶች ተበድለው ወንዱም በዳይ ሆኖ ብቻ እንዲቀር ሳይሆን ይሄ ነገር እንዲሻሻል፣ ይሄ ነገር እንዲለወጥ ደግሞ በትልቁ እንፈልጋለን። እንደዚህ አይነት ነገሮችን ስናስብ ደግሞ አንደኛውን መንግስትም አብሮን እንዲሰራ ከመጠየቅም ባለፈ እኛ ባለን አቅም ደግሞ የምናደርገው ነገር ምንድነው? የተበደሉ ሴቶች ተመክሯቸውን የህይወት ታሪካቸውን እየመጡ እንዲያጋሩ ነው። አልቅሰውን ብቻ እንዲሄዱ አይደለም። ማስተካከል፣ መለወጥ፣ ማሳደግ ከተቻለ በጣም ደስ ይላል። ሚሚ ጋር የተፈጠረው ነገር ግን በጣም ተስፋ የሚሰጥ ነገር፣ ለፍቅር ቀጠሮ ትልቅ አጋጣሚ ብለን ያወራነው።
ቤት እስከም
በሬዲዮ ታሪክም የሬዲዮ ፕሮግራም ጠቅላይ ሚኒስትር ቢሮ ሲገባ በራሱ በጣም ደስ የሚል አጋጣሚ ስለነበር እኛም ደስ ብሎን ነበር ያቀረብነው። አሁን ላይ ግን ከሚሚ ጋር ያለን ግንኙነት በእኛ በኩል ራሱ ተቋርጧል በሚያሳዝን ሁኔታ። ምክንያቱ ደግሞ ግልጽ ነው። ትልቅ ተስፋ ነበራት እኛ ጋር፣ እኛም ትልቅ ተስፋ ነበረን መንግስት ጋር ወይም የስራ ኃላፊዎቹ ጋር። ያንን ነገር ምንም ማግኘት አልቻልንም። ያ ነገር ሊደረግ አልቻለም። በሚያሳዝን ሁኔታ ግን ሌላ በደል ሆኖባታል ለዚች ልጅ።
ሞራል ላይ በጣም ይጎዳል ብዙ።
የደረሱባት በደሎች አሉ። በቤተሰብ የደረሰባት በደል አለ። እሷ በተናገረቻቸው ሰዎች የደረሰባት ያስገድዶ መድፈር በደል አለ። ከዛም በተጨማሪ ደግሞ አረብ ሀገር ሄዳ አፈቀርኩት ሰው ባለችው ሰው የደረሰባት በደል አለ። እዚህ ታሪኳን አቅርባ ደግሞ የፍቅር ቀጠሮ ላይ ሰዎች እንዲማሩበት፣ ሰዎች ተሞክሯን እንዲሰሙት አድርጋ ሌላ በደል እንደተፈጸመባት አይነት ነገር ነው የሚመስለውና አሁን ላይ ያለን ግንኙነት ከሚሚ ጋር በጣም በሚያሳዝን ሁኔታ፣ ምክንያቱም እንባዋን ስለማስታውሰው አብይ፣ ያ ነገር እንባ ብቻ ሆኖ ሲቀር ብዙዎቻችንን የነካ ስለሆነ ነው።
አሁንም አሌክስ ይሄን ነገር ስንናገር ተስፋ አለን ነገሮች እንዲፈጸሙ ስለምንፈልግ ነው።
እውነት ነው፣
መጀመሪያ የማስታውሰው ብዙ ግለሰቦች ሊረዷት ስለፈለጉ እነዛን ራሱ አይ በመንግስት ደረጃ እንደዚህ ከሆነችማ በጣም እኛም በቃ ይበቃል ብለው ብዙዎቹ የሸሹም ነበሩ፣ ማለት ለጥሩ ነገር ማለት ነው። ስለዚህ እነዛን በሙሉ ነው ያጣነው ይሄ ነገር በመሆኑ። በብዛት የመንግስት ባለስልጣናት ይሰሙታል ተብሎ የሚደመጡ ፕሮግራሞች አሉ። ከፖለቲካ ጋር ግንኙነት ያላቸው በብሔራዊ ቴሌቪዥንና ሬዲዮች የሚተላለፉ ናቸው በብዛት። እና በኤፍኤም ታሪክ ደግሞ እንደዚህ social ወይም የማህበራዊ ችግሮችን፣ ፍቅር ራሱን የቻለ ትልቅ ማህበራዊ ችግርም ነው፣ ጥሩም ነገር ነው። እነዚህን የሰሙት ምክትል ጠቅላይ ሚኒስትሩ በጣም አሞግሰናቸው ነበር። እኛም ደስ ብሎን ነበር። ምክንያቱም እንደዚህ መደመጥ መቻል የህብረተሰቡን ችግርና ከስሩ ለመረዳት እንደ አንድ ጥሩ መሪ ሊያስወድስህ የሚችል ነገር ነው፣ በእኔ አስተሳሰብ ማለት ነው። ከዛ አንጻር በደንብ አሞግሰን ነበር ያወራነው። እሳቸው በዚህ አጋጣሚ የፍቅር ቀጠሮ አድማጭ ናቸው ብለን ስለምናስብም ይህን የምንናገረው ሰምተው ላዘዙት ክፍል ምንም አይነት ተፈጻሚነት አላገኘንም። እንዲሁም ደግሞ ዋና ትልቁ አማካሪያቸው አብይ ይባላል። የምክትል ጠቅላይ ሚኒስትሩ ትልቁ አማካሪ አብይም ከፍተኛ ጥረት አድርጎ መርቷል። ምንም ግን የተፈጸመ ነገር ስለሌለ በዚህ አጋጣሚ አሁንም ድጋሚ ለመመስከርና ይሄን ነገር ሰምታችሁ ተፈጻሚ እንዲሆን እንደምትሰሩ በዚህ አጋጣሚ ተስፋችን ትልቅ ነው። ካልሆነም ድጋሚ ለማውራትም እንገደዳለን። ምንም አማራጭ ስለሌለ ልጅቷ የተሻለ ህይወት እስክታገኝ ድረስ ለማለት ነው።
እውነት ነው።
ሀሳብ ካለ አንድ የመጨረሻ እንትን
ምናልባት አይ እንደው እንደዚህ አይነት ስራዎች ላይ የፍቅር ቀጠሮ ፕሮግራም ታሪኮችን ስናቀርብ፣ በደሎችን፣ እንባዎችን ስናቀርብ አብይ፣ በርካታ ዜጎችም እኮ የተበደሉ ዜጎች አሉ። አንዳንዴ እነዚህ ነገሮች በምንድን ነው የሚፈጠሩት ብለን ስናስብ በእውቀት ችግር ነው፣ በአስተሳሰብ ችግር ነው። ወንድ ልጅን በተፈጥሮ ሴት ልጅ ለማጥቃት የተፈጠረ ፍጡር ተደርጎ ስለተፈጠረ አይደለም። ግን የእውቀት ማነሳችን ወይ የአስተሳሰባችን ደረጃ ደካማ ስለሆነ፣ ያለን ግንዛቤ በጣም የወረደ ስለሆነ እንደዚህ አይነት ነገሮችን ትሰማል።
እንጎዳዳለን።
በቅርቡ የዛሬ 15 ቀን እኮ፣ የዛሬ 3 ሳምንት የ17 ዓመቷ ወጣት በመንገድ ላይ የተገደለችው በምንም አይደለም፣ ጾታዊ ሁኔታዎች ላይ ያሉን ግንዛቤዎች ናቸው። መንግስት እንደዚህ አይነት ቦታዎች ላይ ወርዶ፣ እኛ ምክትል ጠቅላይ ሚኒስትሩና አንተም ቀደም ሲል እንዳመሰገንከው በዚህ አጋጣሚ ማመስገን የምንወደው፣ እንደዚህ አይነት ቦታዎች ላይ ተወርዶ መሰማት አለባቸው። የህዝቡ በደል መታወቅ አለበት። ከዛ በኋላ ከመስማትና ነገሮች ደግሞ መለወጥ አለባቸው፣ መሻሻል አለባቸው። እንደዚህ አይነት ነገሮችን መስማት ማንችልበት ጊዜ እናፍቃለን ሁላችንም። የሚሚ በደል በጣም የሚያሳዝን በደል ነው። በሶስት ወንድ ነው የተደፈረችው ይህች ልጅ። በቃ እንደዚህ አይነት ነገሮችን ሰምተህ ደግሞ መቀመጥ በጣም ያማል።
ለዛውም ከፍተኛ በዚህ ሰዓት አገሪቱ ውስጥ ትልቅ ኮንትራክተር የተባለ ሰው የደፈራት ልጅ አሁን በመንግስት ስልጣን ውስጥ ነው ያለው ተብሎ ተመስክሮበታል። ይህን ያህል ነው። ለማንኛውም
ትንሽ ስሜታዊ የሚሆን ይመስለኛል አብይ።
ስሜታዊ ሳይሆን በስሜት ነገሮችን የማቅረብ ጉዳይ ነው እንጂ ስሜታዊ ሆነን አይደለም ያቀረብነው። ነገሮችን በደንብ አገናዝበን መረጃውን መናገር እንዳለብን አምነን ነው የምንናገረውና ነገሮቹ የምናቀርብበት መንገድ ስሜት የሚነኩ ስለሆኑ ነው በእንደዚህ አይነት መልኩና የሚጸጽት አይነት ነገር ሳይሆን በደንብ እንዲታወቅበት ለማለት ፈልገን ነው። አድማጮቻችን የተወሰኑ ከሀገር ቤትና ከውጭ አድማጮች የደወሉ አሉ። ሁሌም review ወይም ደግሞ አንድ ላይ አስተያየቶች የምንሰበስብበት ነገር አለ። እሱን እንሰማለን። ብዙ ስላወራንም ትንሽ ለቀቅ የሚል ሙዚቃ እንጋብዛለን። ከዛ በኋላ ስንመለስ ያስተዋወቅናችሁ የተለያዩ ጉዳዮች አሉ። በተለይ አነጋጋሪ ይሆናሉ ብለን የጠበቅናቸው መረጃዎች፣ ታሪኮች ዛሬ የሚቀርብ ታሪክ አለ። ትልቁ ደግሞ ሁለቴ እሷም እቺው ሴት ተደፍራለች። ቀድሞ በምትሰራው የተከበረ ሙያ፣ ስለ ሙያ እናወራለን። አስተናጋጅነት ሙያ በጣም የተከበረ ሙያ ነው። በዛ ምክንያት ግን የባሏ ቤተሰቦች ይቺ ልጅ የምትሰራው ሌላ ስራ ነው በማለት ልጅ የወለደችውን ልጅ ባሏን ነጥለው ለብቻዋ ከልጇ ጋር ምንም አይነት እርዳታ ሳይኖር ብቻዋን እንድትኖር ቀርታለች። ምን አይነት ታሪኮች አሉ? እሷም ትነግረናለች። ወደ በኋላ ላይ እንሰማለን። የተለያዩ ሌሎች ከተፈላላጊዎች ጋር የሚገናኙ ነገሮች እናቀርባለን። ከካናዳ አንድ ኢትዮጵያ ውስጥ አሁን የመጣ ሰው አለ። እሱን እናስተዋውቃለን። Dating ይፈልጋል። በተጨማሪ ደግሞ ከኖርዌይ አንድ ሴት አለች። ሁለቱን እናስተዋውቃለን። ከሀገር ቤት ደግሞ እንደተለመደው በዛ አድርገን እናስተዋውቃቸዋለን። መልካም ቆይታ ይሆንላችሁ አድማጮቻችን። የፍቅር ቀጠሮ ፕሮግራማችን እስከ 6 ሰዓት ድረስ ይቀጥላል። የተከበራችሁ አድማጮቻችን 8605 ላይ YK ን በማስቀደም በጣም በርካታ text ኦች እየመጡ ነው። አሌክስ አብይና አለምሰገድ ኢትዮጵያዊ ትክክለኛ ኢትዮጵያዊ ናችሁ፣ ደስ ብሎናል በምታቀርቧቸው መረጃዎች የሚል 098901 መጨረሻው 85። የፍቅር ቀጠሮ አዘጋጆች እንዴት ናችሁ? በጣም ቁም ነገረኛ ናችሁ፣ ቀጥሉበት። ነገር ግን እድሜ 30 ነው፣ እኔ sugar mommy እፈልጋለሁ የሚሉ አስተያየቶች ናቸው የመጡት። ቀደም ሲል አስረድተናል በዚህ ጉዳይ ላይ። ሌሎች አስተያየቶችንም እናረጋለን፣ ለአድማጮቻችን እናቀርባለን። በቀጥታ ስልክ መስመራችን ላይ አንድ አድማጭ እናስገባለን። የፍቅር ቀጠሮ ፕሮግራም ላይ surprise ማድረግ የምትፈልጉ፣ በተለይ ደግሞ የፍቅር ጥያቄ ማቅረብ የምትፈልጉ ወንዶችም ሆኑ ሴቶች የምትወዱትን ሰው የፍቅር ጥያቄ በመጠየቅ መልሳችሁን ቁርጣችሁን እዚሁ ክብራችሁንም ደግሞ በማሳየት ሬዲዮ ላይ መናገር ትችላላችሁ። አድማጭ አለን፣ ስሙን አንናገርም። እንደምን አመሸህ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ቀንደኛ የፍቅር ቀጠሮ አድማጭ ነህ አይደል?
አዎ በጣም።
እሺ፣ በቀጥታ አሁን የፍቅር ጥያቄህን ለማን ነው የምታቀርበው? ስሟ ማን ይባላል? በእርግጥ ነግረኸኛል አሁን ከሰዓታት በፊት። እኔ እናገራለሁ። እሺ ስሟን አንተም በዛው ትደግመውና ከዛ በተጨማሪ መቼ እንዳፈቀርካት፣ አሁን በምን አይነት ሁኔታ ውስጥ ሆና ማወቅ እንደምትፈልግ፣ የት እንደምትማር ሁሉንም ስለሷ መረጃ ትናገርና የፍቅር ጥያቄን ታቀርባለህ። ወዲያው ያንተ ስልክ እንዳለቀ እሷ ጋር ደውለን መልስህን አየር ላይ ቁርጥህን ታውቃለህ።
እሺ እንግዲህ
ተዘጋጅተሃል?
ስሜን መናገር አልፈልግም።
ስም
የፍቅር ቀጠሮ ፕሮግራም ላይ ግን ለእሷ በቀጥታ ፍቅሬን ለመግለጽ እወዳለሁ እና በጣም ነው የምወዳት። ያለነው ኮተቤ መምህራን ኮሌጅ ላይ ነው የምንማረው። በዚህ አመት ላይ ነው የተገናኘነው እና ብዙ ጊዜ ነው በቃ አንድ ላይ ነው ብዙ ጊዜ የምናሳልፈው በዚህ አመት ላይ እና መግለጽ አልፈለኩም። በቀጥታ እናንተ ጋር አስተላለፍ ይህን ነገር ለእሷ ቁም ነገር ነግሬ መውደዴን ገልጬ እንድትጠይቁልኝ በቀጥታ እፈልጋለሁ።
እሺ፣ ስሟ ፌበን ይባላል። ፌበንን የወደድካት መቼ ነው?
ፌቨንን የወደድኳት በዚህ አመት ነው። በቃ በጣም ውስጧ እንትን ስላለኝ በዚህ አመት ነው ብዙ ጊዜ እንትን ያልኩት።
በመቀራረብ ፍቅር ስለያዘ ብዙ ጊዜ ላናግራት ሞክሬ መደናገጦች፣ የተለያዩ ነገሮች አሉ። አሁን ግን አየር ላይ በዚህ አጋጣሚ ምን ያህል እንደማፈቅራትም እንዲታወቅልኝ በተጨማሪም የሚመጣውንም ነገር እዚሁ ለመጋፈጥ መልሱንም ለማወቅ ዝግጁ ነኝ ብለሃል።
አዎ እንግዲህ።
እሺ፣ በአንድ ቃል ተናገር። ፌበን እወድሻለሁ፣ አፈቅርሻለሁ፣ የተለያየ መናገር የምፈልገውን እና በፍቅር ቀጠሮ ስም እባክሽ ጓደኛ ያለሽ ወይም ከሌለሽ ወይም ለማወቅ ነው ወይም ፍቅርን የፈለግከውን ተናገር።
ፌቨን ማለት ፌቨን በጣም ነው የምወዳት። ከቁም ነገር ነው የምፈልጋት እና በጣም ነው የምወዳት፣ አፈቅራታለሁ እና ካለ እስከዚሁ ብትነግረኝ ደስ ይለኛል።
እሺ፣ በቃ አሁን ስልኩን ዝጋውና አየር ላይ መልሱን ትሰማለህ። ለእሷ ደውለን። መልካም እድል።
ድምፁ ላይ አዎ ያስታውቃል።
አፍቃሪ ነው።
በጣም ስሜት ውስጥ እንዳለም ያስታውቃል። ግን እስቲ ለማንኛውም እንዲቀናው ነው የምንጠይቀው። ይሄንን ድምፁን ሰምታ ይሄንን ስሜቱን ተረድታ ደግሞ ጥሩ ምላሽ ትሰጣለች ብለን ነው የምናስበው። ለማንኛውም እስቲ ጥሩ
ከመሸጋገሪያው ሙዚቃ በኋላ መልሱን። የተከበራችሁ አድማጮቻችን የፍቅር ቀጠሮ ፕሮግራም እንደቀጠለ ነው። ፌበንን ይዘን በቀጥታ ስልክ መስመራችን ላይ ተገኝተናል። ፌበን እንደምን አመሸሽ?
እግዚአብሔር ይመስገን።
የፍቅር ቀጠሮ ፕሮግራምን ትከታተያለሽ አይደል?
አዎ እከታተላለሁ።
ጎበዝ። እሺ፣ አሁን ግን በድምጽ ስሙን አልተናገረም። የወደደሽን ልጅ አውቀሻል?
አላወኩም።
አጠገብሽ በዚህ ዓመት ብዙ ጊዜ እያሳለፈ አላወቅሽውም። እሺ ይሁንል። ለማንኛውም ግን አሁን አንቺ ጥያቄውን ሰምተሻል። ማንነቱን ቃስ ብለን እናሳውቅሻለን ወይም ደግሞ ራሱ ይነግርሻል እኔ ነኝ ብሎ። ግን አንቺ ያለሽበት የፍቅር ህይወት ማወቅ ይፈልጋልና እውነቱን ትክክለኛውን ለሚዲያ ምናምን ነገር ወይም ዋሸቻለሁ አይነት ለመናገር ሳይሆን በቃ በትክክል በዚህ ሰዓት ጓደኛ አለሽ የለሽም? ፌቨን አለሽ የለሽም?
ማለት
ከሬዲዮ ነው ትንሽ።
ከሬዲዮ ትንሽ ራቂ እስቲ። ከሳሎን ውስጥ ካለው ውሻ ወይም ደግሞ ከሬዲዮ።
ጓደኛ አለኝ። በጣም የምወደው የሚወደኝ። ማስተላለፍ የምፈልገው ከመፈቀር ማፍቀር የተሻለ የሚሆን ይመስለኛል። ምክንያቱም በማፍቀር ውስጥ እርግጠኝነት አለና። ለልጁ የምለው ነገር ቢሆን አንድን ሰው ስለ መልኩ ብቻ አናፈቅረውም። ለአለባበሱም ወይ ለምርጥ መኪና ልናፈቅረው አይገባም።
ፌበን፣ ፌበን፣ ሬዲዮኑ ወይ ቀንሽ እስቲ፣ በደንብ አይሰማም። ሬዲዮ አጠገብ ነሽ
አለ
እኮ? ቀንሹና ሙሉ ለሙሉ ያንቺን ድምጽ ብቻ እንስማ። አጠፋሽው አሁን?
እንደተናገርኩት አንድን ሰው ለመልኩ ብቻ አናፈቅረውም ወይም ደግሞ ላለባበሱ ወይም ለምርጥ መኪናው ልናፈቅረው አይገባም። ምክንያቱም የምናፈቅረው እኛ ብቻ ልንሰማው የምንችለውን ዜማ ሲያቀነቅንልን ብቻ ነው።
ኧረ አንቺን ባያፈቅር ነው የሚገርመው። አይ በደንብ አጠንቶሻል። አጠገቡ አብረሽ ስትኖር አገላለጽሽ ራሱ በጣም ደስ የሚል የፍቅር ቃላት ነው የምትናገሪው። ስለዚህ ጓደኛ አለሽ፣ እርግጠኛ ተናግረሻል። ጓደኛ አለሽ በዚህ ሰዓት?
አዎ ጓደኛ አለኝ።
እሺ፣ እውነተኛ መሆኑን ለማረጋገጥ ስሙን ንገሪን። በዚህ አጋጣሚ እንደምትወጂውም እድሉን አመቻችተንልሻል ለመናገር ተናገሪ። ስሙ ማን ይባላል ፍቅረኛሽ?
አቤል ይባላል።
እሺ ተናገሪ ለአቤል ያለሽን ፍቅር።
እሺ አብዬ በጣም እወድሃለሁ።
አብዬ ነው አቤል?
ስለምትስብልኝ በጣም እወድሃለሁ እላለሁ።
እሺ ፌቨን በጣም ኮርተንብሻል። በራስ መተማመንሽ ደስ ይላል። ስትመልሺ ሚዲያ ሆነ ግለሰብ ሆነ ችግር የለብሽም። ለፍቅር ያለሽን ነገር ተናግረሻል። በጣም ደስ የሚለው ደግሞ ላፈቀረሽም ልጅ ማፍቀር ትልቅ ጸጋ እንደሆነ ኪነ ጥበባዊ በሆነ ኪነ ብስራት በሆነ ልክ በኋላ ሸት ቋንቋ ያወራሽ በጣም ደስ የሚል አገላለጽ ነው። መልካም የፍቅር ጊዜ እንድታሳልፊ
እናንተ ማመስገን እፈልጋለሁ። አብይና አለም ሰገድ ፕሮግራማችሁ በጣም ደስ የሚል ፕሮግራም ነው።
እሺ ፌበን በጣም እናመሰግናለን። መልካም የትምህርት ዘመን ይሁንልሽ። የሚወድሽ ልጅ በዚህ አጋጣሚ መልሱን አውቋል። በአመላለስሽ ብስለትና ደግሞ ንግግር አንቺን በማፍቀሩ የሚጸጸት አይመስለኝም። ለሱም ደግሞ ፈጣሪ ያዘጋጀለት ሰው ይኖራል። በሰላም እንደሚኖር ተስፋ አደርጋለሁ። መልካም ምሽት። ቻው ፌቢ። አሪፍ መላሽ ናት።
አይ በደንብ ከነ ማብራሪያው ነው እና
መጽሐፍ እያየች ያነበበች ነው መሰለኝ እና በጣም ጥሩ አገላለጽ ነው።
ብዙ ነገሮቿ ጥሩ ናቸው፣ ግን ምናልባት ጠያቂው ጋር የሚኖረውን ስሜት እያሰብኩኝ ነው። አሁን እንደዚህ አይነት መድረኮች ላይ አጋጣሚዎችን ተጠቅመ ስትናገር ይሄ ጠይቆ ከማግኘት እኩል አይነት ስሜት ሊሰማው ይችላል ብዬ አስባለሁ። ሬዲዮ ላይ ቀርበህ አንድ የፍቅር ጥያቄ ማቅረብ እውነት በጣም ደስ የሚል ነው። ለማንኛውም ሌሎች አድማጮችም ፊት ለፊት የሚያፈቅሯቸውን ሰዎች ደፍረው መጠየቅ የሚፈሩ አድማጮች ካሉ የፍቅር ቀጠሮ ፕሮግራም እንግዲህ ይህንን መድረክ አመቻችቷል። ስለዚህ በደንብ መጠቀም ነው። ግን አንድም ነገር ምን አየሁ መሰለህ፣ አሁን እሷ ከተናገረችው ውስጥ አሁን እሱ ያውቃታል፣ ከማወቅም አልፎ አፍቅሯታል፣ ከማፍቀርም አልፎ አብሯት እስከ መኖር የደረሰ ልጅ ነውና ምናልባት እሷ ደግሞ ይህን ልጅ አታውቀውም።
አዎ እስቲ ግን አለም ሰገድ ይቅርታ ላቋርጥህና የእሱም ስሜት በዚሁ ለሌሎችም ትምህርት ስለሚሆን ነው። የሚወዱትን ሰው ማጣት ወይም ደግሞ የተመኙትን አለማግኘት ምን አይነት ስሜት እንዳለው በቀጥታ እንጠይቀው። ሰላም ነው?
አለኝ አለም ሰገድ።
እኔ አብይ ነኝ። አዎ ተምታታብህ። አሁንማ በቃ አይደል መልሱ።
አይ ደስ የሚል ነገር እኮ ነው። በቃ አሁን እኔ ሌላ ውስጥ እንዳልገባ አግኝቻለሁኝ መልሱን። እንደ እህት ነው የምወዳት። በጣም ነበረ የምቀርባት። ከዚህ በኋላ በጣም እንደወዳት አድርገኛለች እና አመሰግናለሁ።
በጣም በጣም ጎበዝ። እኔም አሁን በጣም ደስ ስላልከኝና ቀለል የምትል ሰው ስለሆንክ ነው እኔም አሁን ተምታታብህ ምናምን ብዬ በደንብ በቀልድ ያወራሁ ራሱ በጣም ደስ ትላለህ። አንተም ልክ እንደሷ በራስ መተማመን ያለህ ወንድ ነህ።
ያለ ነው እና በእናንተ በኩል በመጠየቄ ውስጤ ደስ ስላለኝ በጣም ነው የማመሰግናችሁ። የፍቅር ቀጠሮ።
በጣም እናመሰግናለን። ከዚህ በኋላ ለአንተ በእርግጠኝነት ጥሩ አፍቃሪ ይህን ሰምታ ራሷን በፍቅር ቀጠሮ ይህን ልጅ ወድጄዋለሁ የምትል ራሱ ልትመጣ ትችላለች፣ አይታወቅም። አእምሮ ግን ነፃ ነው። በቃ ከዚህ በኋላ አእምሮ ነፃ ነው አይደለ?
ነፃ ነው። በቃ እሷን አሁን እህት፣ በቃ እህት normal እህት ነው የማደርጋት እንጂ በፍቅር ላይ ማስባት ሰው አይደለሁም።
በጣም ጥሩ። እሺ አንተም ደግሞ አሁን ልክ እኛ ህብረተሰብ ውስጥ እንዲፈጠር የምንፈልገው ነገር አለ። ቅድም አለምሰገድ ሲያወራም ከሰማህ መንገድ ላይ የዛሬ ሳምንት የተገደለችው እንደዚህ በፍቅር የ17 ዓመት ልጅ ኑሐሚን አለች። ሌላ እንደዚህ ግንኙነቶች ላይ ቀለል አድርገው እንደዚህ መቀራረብ፣ እምቢ መባልን፣ አልፈልግህም መባባልን በጣም ቀላል በሆነ መንገድ ህይወት እንደሚቀጥል ህብረተሰቡ እንዲማር እንፈልጋለን እና አንተ እዚህ ጋር ምኞት እንድትመኝ እፈልጋለሁ። ለነሱ የምታፈቅረው ወንድ አለ፣ እሱም የሚያፈቅራት ልጅ አለች። አንተ ትወዳታለህ፣ አላገኘሃትም አይደል? ስለዚህ ለእሷ የምትመኝላት መልካም ነገር ነው። ከዛ ውጪ ሌላ ህይወት ነው ያለው አይደል አንተ? ስለዚህ እንደዚህ ተመኝ እስቲ። ህብረተሰቡ እንደዚህ አይነት አስተሳሰቦች እንዲፈጠሩ ፍቅር ቀጠሮ ይፈልጋል፣ ቀለል እንዲሉ ነገሮች እና ለፌቨን ለምታፈቅራት ልጅ ሌላ ወንድ ታፈቅራለች፣ ሌላ የሚወዳትም አለ። መልካም ነገር ተመኝላቸው።
እሺ አመሰግናለሁ እድሉን ስላልከኝ እና በእውነት እኔ እሷን በዛ ላስባት ቀርቶ አይደለም፣ በጣም ነው የምሳሳላት። ይሄ እኮ ያልሆነ ነገር ላይ ነው፣ ሰይጣናዊ የሆነ ፍቅር ነው ማለት ነው፣ መግደል መጋደል። ግን ለእሱ አሁን ጥሩ ጥሩ ትዳር እንዲኖራት በፍቅርም በላይ አብሮ የመኖሩ ጥሩ ህይወት እንድትኖር እመኝላታለሁ።
በጣም እናመሰግናለን። እግዚአብሔር ያክብርህ ብለናል። አንተንም መልካም ምሽት ይሁንልህ።
አንተንም ያክብርልኝ። በጣም ነው የማመሰግነው አብይ።
እሺ ቻው።
ምናልባት የጀመርኩት ላይ ነጥብ ላይ የተወሰነ ሀሳብ ለመጨመር ያህል ነው አብይ።
እሺ።
ይሄ በአፍቃሪና በተፈቃሪ መካከል ያለውን ልዩነት በተወሰነ ያሳየን ይመስለኛል። ይሄ ታሪክ በይበልጥ ይሄ ትውልድ ውስጥ እኔ ባይኖር ብዬ የምመኘው አይነት ነገር ነውና እሱ ያውቃታል፣ ያፈቅራታል፣ አብሯት ነው እየኖረ ያለው በሱ ሀሳብ እና ሁሌም ሲተኛም ሲነሳም ሲበላም ሲጠጣ ልጅ ያስባታል። እሷ ግን ይሄን ልጅ አታውቀውም። ምን ያህል ተራርቀን እንደምንኖር ስታይ አንዳንዴ ይሄ ወጣት ሲያፈቅር አሁን እሱ ስታስበው ብዙ ቦታዎች ላይ የሚተያዩ የሚገናኙ የሆነ አጋጣሚ ላይ እንግዲህ እሷ ሳታስበው እሷ አግኝቷት አፍቅሯት በዛው ህመሙን እያስታመመ ሲኖር የነበረ ልጅ ነውና አንዳንዴ ይሄ ተቀራርቦ ፍቅርን ያለመግለጽ ችግር፣ ተቀራርቦ ያለውን ነገር ያለማስረዳት ችግርን በተወሰነ የምንገነዘብበት አይነት ነገር ይመስለኛል። እና አንዳንዴ ይሄ ነገር ቢለወጥ ቢሻሻል ፍቅርን መግለጽ በጣም ደስ የሚል ነገር ነው። መፈቀርም በጣም ደስ የሚል ነገር ነው። እሷ አሁን ደስ እያላት ነው ያወራችው። እሱም ጋር አልፎ አልፎ የሚታዩትን ይሄ የመራራቅ አይነት አፍቃሪ በጣም ርቆ ሊኖር ይችላል፣ ተፈቃሪም እንደዚህ አይነት ነገሮች አሉ። እውነት ይሄ ወጣት ደግሞ ይሄ ትውልድ የፍቅር ቀጠሮ ፕሮግራም በዋነኝነት የሚሰራባቸው አንደኛውና ዋነኛው ዓላማ ደግሞ ስለ ፍቅር ደስ የሚል አይነት ግንኙነቶች እንዲኖሩ ነውና
ትልቁ አሌክስ በጣም በጣም ደስ የሚለኝ እንደ ህብረተሰብ አሁን አጽንኦት መስጠት ስለፈለግን ነው። አድማጮቻችን ወሬ አናበዛም። ቀለል አድርገው ነገሮችን እንደ አንድ ሴት የእሷ ምርጫ እንዳልሆነ እያወቀች ያንን ነገር ለመናገር በብዙ ምክንያቶች ላትናገር ትችላለች። ከተናገረችም ደግሞ የዛን ወንድ ምላሽን በመፍራት ብዙ ምክንያቶች ልትደረድር ትችላለች። ወንዱም ደግሞ ከእሷ ጋር በኖረበት ህይወት ደስተኛ ስላልሆነ ያንን የሚናገርበት መንገድ አንድ አለማወቅ፣ ከተናገረም በኋላ ደግሞ የሚደርስበትን በመፍራት ደስተኛ ያልሆኑ ትዳሮችን ብዙ ነገሮች መልካም አለመመኘትን አይተናል። ልጅ ከወለዱ በኋላ ደግሞ ከሌላ ጋር መኖር እንደሚቻል፣ የተወለደው ልጅና ሌላኛው አባት ምን አይነት ግንኙነት እንዳላቸው መኖር እንዳለበት ብዙ አውርተናል። ስለዚህ በፍቅር ጉዳይ ላይ እንደዚህ እልህ መጨካከን፣ እንደዚህ ሌሎች ሌሎች ነገሮች እንዳይኖሩ እነዚህ ቀለል ያሉ ነገሮች በሌላው ህብረተሰብ ውስጥ አንዳንድ ሰዎች እንዴ እምቢ አለችህ እኮ፣ እንደዛ ያህል አመት አሳልፋችሁ አሁን አልፈልግም አለችህ እኮ፣ ምንድን ነው አንተ ወንድ ነህ እንዴ ሲባል የወንድነት መገለጫው አደባባይ ላይ መግደል፣ አደባባይ ላይ ወይም የተደበቁ እሷን መምታት፣ ህይወቷን ማመሰቃቀል ሊሆን ይችላል። በቃ ስልጣኔ በእኛ አሁን በምናስበው ነገር ግን እንደዚህ አይነት ነገሮች በጣም ጭራሽ ጭራሽ ሊታሰቡ የሚገባቸው ነገሮች አይደሉም። ልክ አሁን እዚህ ጋር ልጁ ተባለ አልወደድኩህም አይደለም የተባለው፣ ምርጫው አይደለችም፣ ሌላ ሰው መርጣለች። እንኳን አይደለም እንደዚህ ሙሉ ለሙሉ ገብቶም ቢሆን አልፈልግህም መባልን እንደ ህይወታችን ስሜት እንደ ሌላ ነገር መቆጠር የለበትም። አልፈልግህም ማለት ሌላ የሚፈልግህ ሰው አለ፣ ለእሷ ነው ምርጫዋ ያለው እንኳን ተምርጫ ብትሆንም። ስለዚህ መልካም ሰው ህብረተሰብ ይፈጠራል። ቀለል የሚያደርግ ሰው መጎዳዳት የሌለበት ቅድም ገና የምናቀርባቸው ነገሮች አሉ፣ እንደዚህ እንዳይፈጠሩ ይረዳልና አድማጮቻችን ብዙ ትምህርቶች ያገኛሉ ብለን ነው ተስፋ የምናደርገው። አሌክስ፣
ምናልባት ከአሁን በኋላም እንግዲህ እንደዚህ አይነት ተመሳሳይ ስሜት ውስጥ ያሉ ወጣቶች፣ ተፈቃሪ አፍቃሪዎች እንዲሁ በፍቅር ቀጠሮ ፕሮግራም ላይ እንግዲህ ፍቅራቸውን እየተገለጹ የሚጠይቁትንም ምላሾች እየሰማን በርካቶች እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። የበርካቶችም ደግሞ ሊሳካ ይችላል ብለን እናስባለን። በፍቅር ቀጠሮ ምክንያት ደግሞ ፍቅራቸውን ገልጸው ደስ የሚል ፍቅር ህይወት የሚኖሩ ወጣቶች እንደዚህ ተፈቃቃሪዎች እንዲኖሩ ነው የምንመኘው። ለማንኛውም ግን በፍቅር ቀጠሮ ፕሮግራም የተጠየቀው የመጀመሪያው የዛሬ የፍቅር ጥያቄ በእንደዚህ አይነት መልኩ ተጠናቋል ማለት ነው። ሌሎች ጉዳዮችም አሉን። ወደ ቀጣዩ ጉዳይ ማለፍ እንችላለን።
አዎ፣ አድማጮቻችን በጉጉት የሚጠብቋቸው የፍቅር ታሪክ እንዲሁም ደግሞ ከ5 ዓመት በላይ በሰው ሀገር ለፍቅረኛዋ ስትል ሀብቷን ሀብት ታካብታለች። ወደ አዲስ አበባ ከመጣች በኋላ ደግሞ እራሷ በገዛችው ቤት ውድ ፍቅረኛዋ ልታገባው የተዘጋጀችው ግለሰብ ሌላ ሴት አግብቶ ጠብቋታል። ምን ታደርጋለች? ሁለቱም ጋር ሁሉም ጋር የሚመለከታቸው ጋር የደዋወልን እሷ በአማክሪኝ ነገሮች ብታቀርብም እኛ ደግሞ ውጤቶች እንዲገኙ የቻልነውን ያህል አሁን ጉዳይ የሚመለከታቸው ሰዎች እንዲሰሙት እያደረግን ነው። አድማጮቻችን ብዙ ትምህርት ታገኙበታላችሁ እንላለን። ለፍቅር ስትል ነው ይሄን ጉዳይ የፈጸመችው። በጣም የደህና ቤተሰብ ልጅ ናት። የራሷን ሕይወት ለመመስረት ስትል ግን ብዙ ውጣ ውረድ ውስጥ ገብታለች። አሁን ያለችበት ሁኔታ ምን አይነት ነው የሚለውን እናቀርብላችኋለን። ከመሸጋገሪያው በኋላ እሱን አቅርበን በሌሎች ጉዳዮች እንመለሳለን። እንዳይረሳ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።